ስለ ጉበት ቫይረስ ያሉት ግንዛቤ ምን ያህል ነው? ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። በዛሬው የጤና ትምህርታችን ላይ የምንመለከተው ችላ ልትሏቸው የማይገባ ጉበታችሁ እንደተጎዳ የሚገልጹ ምልክቶችን በዚህ ቪዲዮ ላይ እናያለን ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ የጤና መረጃ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም ለበርካታ ሰዎች like ና share በማድረግ ሌሎቹንም አስተምሩ እላለሁ። ጉበት ከሰውነት ውስጥ በጣም አስፈላጊ ከሆኑት የአካል ክፍሎች ውስጥ አንዱ ነው። ከደም ውስጥ መርዛማ ንጥረ ነገሮችን በማጣራት ለምግብ መፈጨትን ሂደት ይደግፋል። ይሁን እንጂ ጉበት በተለያዩ ምክንያቶች እንደ ቫይረሶች፣ አልኮል፣ ከመጠን ያለፈ ውፍረት፣ መድኃኒቶችና በ genetic በሽታዎች ጉበታችሁ ሊጎዳ ይችላል። ከጊዜ በኋላ ጉበታችሁ መድከምና ስራ ሊያቆም ይችላል። ዓለማችን ላይ 300 ሚሊዮን የሚሆኑ ሰዎች ከሄፓታይተስ ቢ ወይንም ሲ ቫይረስ ጋር የሚኖሩ ሲሆን አብዛኛዎቹ ይህ ቫይረስ በሰውነታቸው ውስጥ እንዳለ አያውቁም። ሄፓታይተስ ቢ ጉበትን የሚያጠቃ ቫይረስ ሲሆን መተላለፊያ መንገዶቹ ቫይረሱ ካለባቸው ሰዎች ጋር የሚደረግ የደም ንክኪ፣ የግብረ ስጋ ግንኙነት እንዲሁም ከእናት ወደ ልጅ ሲሆን ሄፓታይተስ ሲ ግን የሚተላለፈው በደም ንክኪ ብቻ ነው። ሁለቱም የጉበት ቫይረሶች በጊዜ የማይታከሙ ከሆነ በጊዜ ሂደት ጉበት እየተቆጣና ሴሎቹ በጠባሳ እየተተኩ የጉበት ስራ ማቆም እንዲሁም የጉበት ካንሰር ሊከሰት ይችላል። እነዚህ ቫይረሶች አስቸጋሪ የሚያደርጋቸው ምልክት ሳያሳዩ ለዓመታት ተደብቀው መቆየታቸው ነው። ምልክት ማሳየት ሲጀምሩ ደግሞ የድካም ስሜት መሰማት፣ አይናችንና ቆዳችን ቢጫ መሆን፣ ሆድ ማበጥና ህመም እንዲሁም ጠቆር ያለ ሽንት መኖር ነው። እነዚህ ምልክቶች ካየን የሄፓታይተስ ምርመራ ማድረግ በእጅጉ ይመከራል። ጥሩ ነገር ሄፓታይተስ ቢ በክትባት መከላከል እንችላለን። ይህም ውጤታማና ብዙ ቦታዎች ላይ የምናገኘው የክትባት አይነት ነው። ነገር ግን ሄፓታይተስ ሲ እስካሁን ክትባት ባይኖረውም አሁን ላይ እየመጡ ባሉ መድኃኒቶች ሙሉ በሙሉ ቫይረሱን ማጥፋት እየተቻለ ነው። ሄፓታይተስን መመርመር ያለበት ማን ነው? ሁሉም ተጋላጭነት አለብኝ የሚል ሰው ሁሉም መመርመር ይኖርበታል። የሄፓታይተስ ምርመራና ክትባትን በመከተብ ጤናችንን እንጠብቅ። በቀጣይ ምን አይነት የጤና መረጃ እንድሰራላችሁ እንደምትፈልጉ በ comment section ላይ አሳውቁኝ። እንዲሁም እንደዚህ አይነት የጤና መረጃዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።